በሐዋሳ ከተማ እየተከናወነ ያለው የኮሪደር ልማት ነዋሪዎች በከተማ ውስጥ ሞተር አልባ ተሽከርካሪዎችን እንዲጠቀሙ የሚያግዝ የመስመር ግንባታ የተካተተበት ነው። ይህ ደግሞ ነዋሪዎች ትራንስፖርት ከመጠቀም ይልቅ በራሳቸው አማራጭ እንዲጓጓዙና የተሻለ ጤናማ እንቅስቃሴ እንዲያደርጉ ያስችላቸዋል።
ይህ አሰራር ለወደፊቱ ዘላቂ ቢሆን በጣም ጥሩ ለደህንነታችን፣ ከሞተር ጋር እንገናኝ፣ ከመኪና ጋር እንገናኝ፣ እግረኛ ለብቻ እኛ ለብቻ ነው። ትንሽ አሁን ማየው ትንሽ ችግሩ ምንድነው? እግረኛ እቺን መንገድ አለቅ ብሏል። የተመደቡ አስተባባሪዎች concentration ኣቸውን ላዩ ላይ አድርገው እግረኛውን አይመልሱም። ሰውም አለባበሱ እንጂ አእምሯችን ገና ነው። እሱ ቢስተካከል በአሁኑ ሰዓት ሐዋሳችን እያደገች ነው።
አዳጋች ነበር ለማለፍ ራሱ ማለት ነው። እና ይሄ መንገድ ከተሰራ በኋላ በጣም safety ሆኖልናል። በተለይ እኔ ተማሪም ነኝ፣ በትርፍ ሰዓት ደግሞ delivery እሰራለሁ እና አሁን ደግሞ እየሰራው ነው ያለሁት። በጣም አሪፍ ስራ ነው። ስራውንም እየሰራው እና መንገዱን በጣም ተመቺ ሆኖልን እየሰራ ነው። ደስ
ከአደጋም አንጻር ጥሩ ነው በጣም። እኔ በግሌ ተመችቶኛል። ሌሎች እንደ እኔው የሚጠቀሙ bicycle እንደተመቻቸው ነው የምናወራው። ልክ ይሄንን እንደ ጅማሮ በዚህ ቦታ እንደተሰራ ሌሎች በከተማው አካባቢ ሌሎች ቦታ ላይም እንዲሁ ለኛ ነፃ የሆነ መንገድ ቢዘጋጅልን ጥሩ ነው።
በሐዋሳ የተጀመረው የኮሪደር ልማት ከተማዋን ከማዘመን በዘለለ የትራንስፖርት ዘርፉን ለማሳለጥና ሁሉን አቀፍ ልማት እንዲስፋፋ እድል ፈጥሯል ነው የተባለው።
ብዙ የሳይክል ተጠቃሚም የነበረባት ከተማ ናት። በሂደት ያው በተለይ motorized የሆኑ ተሽከርካሪዎች ሲበዙ የሳይክል ተጠቃሚዎች ቁጥር እየቀነሰ መጥቷል። ነገር ግን አሁን ይሄ የኮሪደር ልማት ስራ ከመጣ በኋላ እንደ አዲስ ከተማውን የሞተር ተሽከርካሪዎችን መንገድ ለብቻ፣ የእግረኛን መንገድ ለብቻ፣ እንደገና ደግሞ dedicated የሆነ የ bicycle lane ም ለብቻ መኖሩ አሁን የባይስክል ተጠቃሚዎችን በደንብ እንዲጠቀሙበት የሚጋብዝ ነው የሆነው።
ሞተር አልባ ተሽከርካሪዎች በ electric charging vehicles እንዲገቡ ነው ከ mass transportation አንጻር እየሰራን ያለ ነው። Company ዎችን አነጋግረናል። ከቻይና የመጡ company ዎች ከ12 ሰው በላይ የሚጭኑ መኪኖችን ጭምር ይዘው እንዲገቡ፣ ባስ ጭምር ይዘው እንዲመጡ፣ የከተማ city bus ይዘው እንዲመጡ ጭምር ተነጋግረናል። እንደገና ደግሞ የከተሞችን ዘመናዊነት በ transportation smart transportation እንድታቀርብ ጭምር ስለሚያደርግ ለዛም ጭምር NMT ን የሚያበረታታ ስለሆነ ትልቅ advantage ነው ይዞልን የመጣው።
በከተማዋ በኮሪደር ልማት የሚገነቡ የእግረኛና የብስክሌት መስመሮች አጠቃቀም ላይ የሚስተዋሉ ችግሮችን ለመቅረፍ ለሕብረተሰቡ ግንዛቤ የመፍጠር ተግባር ይሰራል ተብሏል።